ነን። አቻ ግፊት ምንድን ነው? አቻ ግፊት በማን ነው የሚደርሰው? ምን አይነት የአቻ ግፊት አይነቶች አሉ?
ሱስ ውስጥ በጣም ብዙ ሰዎች የሚገቡት በአቻዎቻቸው ምክንያት ነው።
የጓደኛም ግፊት ሆነ በአቻም ባይሆን የቤተሰብ ምንም አይነት ማህበረሰባዊ ግፊት እንኳን ቢደርስብን ከውስጥ ራሳችን ስንፈጠር የተሰጠን ህሊና አለን አይደለም? እሱን ቆም ብሎ ማዳመጥ ጥሩ ነው ብዬ አስባለሁ።
የጓደኛህን ማንነት ንገረኝ፣ እኔ ያንተን ማንነት እነግርሃለሁ።
አሁን አቻ ግፊት ውስጥ ከተገባ በኋላ ምን ይደረግ ነው? በቃ እንዴት ይንቃ ያ ሰው?
እየተደጋገመ ሲመጣ ምን እያሳጣን እንደሆነ ህይወታችን ራሱ ያሳየናል። ሱስም ከሆነ ጤናችንን እያሳጣን ሲሄድ ይታየናል። ገባሽ? ማንፈልገው ቦታ ላይ እየተገኘን ከሆነ ሰላማችንን ሲያሳጣን ይታየናል። እና እንደዚህ አይነት sign ኦች በተፈጥሯችን እየታዩ በሂደት እየታዩን ሲመጡ ያኔ እነሱን sign ኦች መመልከት ለመንቃት ምክንያት ይሆናል ብዬ አስባለሁ።
እና አንዳንድ ጊዜ አቅሙ ከሌለን ያንን ነገር አሸንፈን ያንን ሰው መለወጥ የማንችል ከሆነ እኔ በግሌ መተውን የመሰለ መፍትሄ አለ ብዬ አላስብም። ምክንያቱም አስተዋለው ብሎ ገብቶ መቅረትም አለ።
ራስን መግባት አለ።
በአጠቃላይ no ማለት፣ እምቢ ማለት ልምምድ የሚፈልግ ነገር ነው። በአንድ ቀን ተነስተን እምቢ ማለት አንችልም።
አዎ፣ እውነት ነው።
ተፈጥሮ አይመጣም።
ብዙ ጊዜ የተለመደው ከድርጊት ጋር፣ ከሱስ ጋር፣ ያልሆኑ ድርጊቶችን ከመፈጸም ጋር ነው። በሀሳብ ራሱ አቻዊ ተጽዕኖ የሚያሳድርብን ነገር የለም። ለምሳሌ መልካም ያልሆኑ አስተሳሰቦችን፣ አንድ ነገር ሲፈጠር ከዛ ጥሩ ጎኑን ወይም አዎንታዊ ጎኑን ከማውጣት ይልቅ በጣም ጨለምተኛ የሆኑ አስተሳሰቦችን ከምንውላቸው ሰዎች አንወርስም። እሱ ራሱ እኮ አንድ ራሱን የቻለ አቻ ግፊት ነው።
ከመጥፎ ሰው ጋር ደግሞ ከዋልሽ ያ ሰው ቅናተኛ ከሆነ ቅናተኛ ነው የምትሆኝ፣ ያ ሰው ሀሜተኛ ከሆነ ሀሜተኛ ነው የምትሆኝ። ሀሳቦች የምንላቸው እነዚህ ነገሮች ናቸው። እና ከአንቺ ጋር እየዋልኩ ሀሜተኛ ሆነሽ እኔ ሀሜተኛ ማልሆንበት ምንም ምክንያት የለኝም።
ሰውም ደስ ላይለው
ምክር ራሱ እኮ ሰው ሳይጠይቅሽ ከቡጢ አይተናነስም ይባላል።
ለሰጪው ቀላል ነው።
ትንንሽ ሰዎች ስለ ሀሜት ያወራሉ። ትንንሽ ሰዎች ሲገናኙ፣ መካከለኛ ሰዎች ሲገናኙ ስለ ገጠመኞቻቸው ያወራሉ። ትልልቅ ሰዎች ሲገናኙ ስለ ሀሳቦች ያወራሉ፣ ስለ business idea ዎች ያወራሉ፣ ስለተለየው እይታ፣ ስለተለየው ዓለም ያወራሉ።
ሁላችንም ውስጣችንን በየትኛውም ቦታ ላይ ሆነን ውስጣችንን ለማዳመጥ እንሞክር። ይሄ ልምምድ የሚፈልግ ነገር ነው። በልምምድ የምናመጣው ነገር ነው።
ሰላም ውድ የዩቲዩብ ተከታታዮቻችን፣ እንዴት ከርማችኋል? አሪፎች ነን። ዛሬ ደግሞ በአምስተኛው ክፍል ወይም በአምስተኛው ፖድካስታችን ተገናኝተናል። ርዕሳችን የሚሆነው አቻ ግፊት ነው እና አቻ ግፊት ምንድን ነው? አቻ ግፊት በማን ነው የሚደርሰው? ምን አይነት የአቻ ግፊት አይነቶች አሉ ብለን አሉታዊና አዎንታዊ የሆኑትን አቻ ግፊቶች እናነሳለን። እና ደግሞ የአቻ ግፊት ተጽዕኖ ሲደርስ እንዴት ነው ከዛ መውጣት የምንችለው? ተጽዕኖስ እንደሆነ እንዴት ነው ማወቅ የምንችለው? በሚሉት ጉዳዮች በደንብ እንወያያለን። አብራችሁን ቆዩ። እና እስቲ አቻ ግፊት ምንድን ነው?
የአቻ ግፊት ሲባል እኔ አይምሮዬ ውስጥ የሚመጣው ምንድን ነው? ከቃሉ እንደምንረዳው በእኩዮች መካከል ያለ የሀሳብም ሆነ የድርጊት መገባበዝ ወይም ደግሞ መገፋፋት ይመስለኛል። እና የአቻ ግፊት ብዙ ጊዜ አይምሯችን ላይ የአቻ ግፊት ሲባል የሚመጣው ነገር ይሄ አሉታዊ የሚባለው
መገፋፋት ነው ወይስ መሳሳብ? በድርጊቱ ነው ያንን ሰው የሚስበው ወይስ ይገፋዋል?
መገፋፋት። በድርጊት ለድርጊት መገፋፋት፣ መገፋፋት ሳይሆን መገፋፋት።
መገፋፋት። እሺ።
እና እንዴት ነው፣ ብዙ ጊዜ የአቻ ግፊት የሚባለው ነገር አይምሯችን ላይ ሲመጣ ትዝ የሚለን ይሄ መጥፎ part ነው ትዝ የሚለን፣ ወይ ወደ ሱስ ሰው ሲገባ ምናምን። ግን የአቻ ግፊት ለሁለቱም የሚሰራ concept ነው፣ ለመጥፎውም ለጥሩም ይሆናል። አሁን ለምሳሌ የሆነ አንድ አባባል ያው የምናውቀው ሁላችንም ጓደኛህን ንገረኝና ማንነትህን እነግርሃለሁ የሚል አባባል አለ። እና አሁን ብዙ ጊዜ ሰው በጣም creative ከሆኑ ሰዎች ጋር፣ ከአንባቢ ሰዎች ጋር፣ በጣም እንዴት ነው ራሳቸውን ለመቻል ጉጉት ያላቸው ሰዎች ጋር ቢውል ብቻውን ሲሆን የሚያሳየው ወይም ደግሞ ከእነሱ ጋር ሳይሆን ሌላ ሰው ጋር ሆኖ የሚያንጸባርቀው ጸባይ ልክ ያንን ነው የሚሆነው። በጣም አይምሮውም ይሰፋል፣ general knowledge ይኖረዋል እና እንዴት ነው በጣም ጥሩ የሆነ ተጽዕኖ በዛ ሰው ላይ ያሳድራሉ ማለት ነው። እና የአቻ ግፊት ሲባል በመጥፎ ብቻ አይደለም፣ ጥሩ part ኦችም አሉት እና ጥሩ መገፋፋቶችም አሉ በአቻ ጓደኞች እንትን ማለት ነው።
አዎ፣ ያነሳሻቸው አሁን አንቺ ጥሩዎቹን ነው እና ጥሩ ነው። ግን አቻ ግፊት ላይ መጥፎ እንትኖችም አሉ በብዛት።
ያውቃል ያው መጥፎ ያልከው?
አዎ እንዴ፣ ሁል ጊዜም ከእኩዮቻችን ጋር ነው የምንሆነው እና ይሄ አቻ ግፊት መጀመሪያም እንደጠቀስሽው በአቻዎቻችን ነው።
ከኛ እድሜ ባሉት ጋር ነው። እና ያው ከፍ ካለም ጋር አንውልም፣ ዝቅ ካሉም ጋር አንውልም እና በብዛት ከኛ እድሜ እኩያዎች ጋር እንውላለን እና ያ የእድሜ እኩዮቻችን የሚያሳድሩብን ተጽዕኖ ነው። አሁን ለምሳሌ እነዚህ ሱስ ውስጥ በጣም ብዙ ሰዎች የሚገቡት በአቻዎቻቸው ምክንያት ነው። ከጓደኞችሽ ላለመራቅ አላ በጓደኞችሽ በማህበረሰብ እዛ ባሉት ጓደኞችሽ ለመወደድ ስትይ ታደርጊዋለሽ። ያንቺ ፍላጎት እንኳን ባይሆን አእምሯችን ይህንን ነገር ባይቀበለው ቢቃወመንም በእነሱ ጋር እኩል ሆኖ ለመታየት የምናደርገው ነገር ነው። Class መቅጣት በፊት አሁን class እንቀጣ ነበር ከጓደኞቻችን ጋር።
አንተ
አንዱ ተነስቶ እንውጣ ካለሽ እሺ በቃ አንቺ ብትፈልጊው ራሱ መማር የምትፈልጊው የምትወጂው አስተማሪ ነው።
ይደብራል።
ግን ጓደኞችሽ ኧረ አስተማሪ አይመቸንም እንቅጣ ካሉሽ ያው ከአንዱ class ወደ ሌላ class።
ግን ይሄ አሁን አሉታዊ ራሱ የምንለው የአቻ ግፊት ወይ መጥፎ የምንለው የአቻ ግፊት ጥሩ በሚመስሉ ወይም ይሄ አዎንታዊ በምንላቸው የአቻ ግፊት ተቀብተው ነው የሚመጡት ብዬ አስባለሁ። አሁን ለምሳሌ ከሱስ ጋር ብናያይዘው ኧረ ምን ችግር አለ፣ ፈታ ያረጋል እኮ፣ ቀለል አድርገህ ይኸው ይሄን ያህል አይጎዳህም።
አዎ
አንዳንድ ጊዜ እንደውም ከፊት ጥራት ጋር ከሰውነት ውበት ጋር ሁላ የሚያያይዙት ሰዎች አሉና በጣም
አዎ።
እንደዛ አይነት ነገሮች አዎ
አሳማኝ ነገሮች ናቸው። እና አሁን ያ ነገር እንደዛ ሲባል ያ ሰው ልክ እንዳልሆነ ሲሰበክ ነው ያደገው። መቼም ሱስ ሁላችንም ልክ እንዳልሆነ እያነበብን እየተማርን ነው ያደግነው። ግን አሳማኝ በሚመስሉ እውነቶች እየተቀባ መታለል አለ እና እሱን ራሱ እንዴት ነው የምታየው?
አዎ አዎ
ማለት አሁን ለምሳሌ አሁን ልክ እንዳልሽው ይሄ ጥሩ ጥሩ part ኡን እያወሩ ወደዛ መሳብ አለ አይደለም? ማለት ጓደኞቻቸውን ለመሳብ የሚያነሷቸው ይሄ ቀለል ያሉ ነገሮች፣ ምን ለዛሬ ነው እንጂ አይለምድብህም የሚለው ራሱ ይሄ ለጊዜያዊ ደስታ ነው ብሎ አንድ ሰው እንዲገባበት ያደርጋል።
ሞክራት ከደበረህ ትተወዋለህ።
ትተወዋለህ አይነት ነገር። ግን አሁን እንዳልሽው ይሄ በመልካም ነገሮች ቀብቶ ማምጣት የሚባለው ነገር የምር መሰረታዊ ችግር ያለው ብዬ የማስበው ይሄ ሰው ብዙ ጊዜ ይሄ ስለ sober life አያወራም። ይሄ ደግሞ ከሱስ ነፃ የሆነ life እንዴት ደስ እንደሚል አያወራም። ሱስ ግን እንዴት መጥፎ እንደሆነ ያወራል። ገባ? ለአንድ ሰው ሱስ በጣም መጥፎ ነው ብለን ከምንነግረው ይልቅ ካለ ሱስ መኖር በጣም ጥሩ ነው ብለን ብንነግረው more positive side ኡን እየያዘ ይመጣል። እና እንዴት ነው ለየት ያለውን side ነው የሚያሳዩቸው ነው የምልህ። ገባ? ከሱስ ያለውን side መጥፎነቱን ይተዉትና ጥሩን side ያሳዩቸዋል።
የሚያዝናናው
አይምሯችን ደግሞ ብዙ ጊዜ እንደዚህ አይነት ነገሮች ሲነገሩት የሆነ ደስ የማይል ነገር እንደሆነ አይምሯችን ራሱ እያወቀው ጊዜያዊ ደስታን የሚሰጥ ከሆነ stick የሚያደርገው ወደዛኛው ነገር ነው። አይ በቃ እንደዛ ከሆነ ችግር የለውም ወደሚለው ይመጣሉ። እና ቆም ብሎ ማሰብ ያስፈልጋል። ብዙ ጊዜ ይሄ የጓደኛም ግፊት ሆነ በአቻም ባይሆን የቤተሰብ ምንም አይነት ማህበረሰባዊ ግፊት እንኳን ቢደርስብን ከውስጥ ራሳችን ስንፈጠር የተሰጠን ህሊና አለን አይደለም? እሱን ቆም ብሎ ማዳመጥ ጥሩ ነው ብዬ አስባለሁ።
ያው በዛም ልክ ደግሞ ከሱስ ውስጥ ከሚገናኙ ነገሮች ውስጥ እንደዛ ደበረኝ አሁን ደውለሽ ደበረኝ ብትል እና ና ዛሬ እንውጣ እንውጣ አይነት ነገር እና መጠጥም ምንም ምንም ይመጣል።
በጣም የሚገርመኝ ደህና ነገር ምግብ ምናምን ለመጋበዝ ሰው የለም፣ ግን እንደዚህ የሚጠጡ ነገሮች ለሱስ የሚውሉ የሚያጠፉ ነገሮች ጋባዥ ብዙ ነው።
አዎ
እና ና ልጋብዝ እና እንደዚህ ላድርግ፣ ምን አለ ጠርተህ ምግብ
ማህበረሰቡም እንደዛ ነው።
አዎ።
ብታበላው ልጋብዝ ካልክ
መንገድ ላይ አሁን አይታችሁ ከሆነ ዳቦ ስጠኝ አባ ለዳቦ ብር ስጠኝ ሲልና አባ ለሲጋራ አንድ ብር ሙላልኝ ቢል ሰው የሚሰጠው ለሲጋራ አንድ ብር ሙላልኝ የሚለውን ሰው ነው። እና እኛም ለራሱ
ውይ እኔ ግን አልሰጥም። እኔ እንደዛ ቢለኝ ለዳቦ ያለኝን ነው የምሰጠው።
ኧረ
አሁን አንተ እንደዛ ታደርጋለህ?
በብዛት ሰው እንደዛ ነው።
አይደለም፣ እነሱ የሚጠቀሙበት concept ይመስለኛል። አሁን ካልካት example ብቻ ብንነሳ 1 ብር ሙላልኝ ይቀላል ለዳቦ ስጠኝ ከሚለው ለዳቦ ሲሆን ሙሉውን ነው የሚሰጠው።
ለዳቦ አዎ የሚጠቀማት
ቢቀለውም ግን አሁን ለሲጋራ ብሎ ጠርቶ አሁን እናንተ አንዷን ብር ልምላ ብላችሁ ከዳቦ የበለጠ አትኩሮት ትሰጡታላችሁ?
ሰው ግን ከብር አንጻር ነው የሚያየው። እሱ እንደየሰው ይለያያል። ግን የሰው የእነሱ trick ነው እዚህ ጋር የሚታየው እንጂ የሚሰጥም ይኖራል የማይሰጥም ይኖራል ብዬ አስባለሁ።
እንደ ሰው ግን አዎ ብዙ ሰው ግን ለዳቦ ከሚሰጠው በላይ ለሱሶች የሚሰጠው ሰው በጣም ብዙ ነው። ይሄ ደግሞ ብዙ ሰው ላይ አጋጥሟችሁ ሊሆን ይችላል። እኔ ብዙ ሰው ላይ አጋጥሞኛል እንደዚህ። እና ለዳቦ ስጠኝ ከሚለው ሰው ይልቅ ለእንደዚህ አይነት ነገሮች ስጠኝ የሚለው ሰው ይሰጥሻል። እውነትሽን ነው ካልሽውም ቀለል ስለሚልም መሰለኝ አንድ ብር ሙላልኝ ነገር ነው።
ሙላልኝ
አንድ ብር ስጠኝ ሳይሆን ሲጋራ ግዛልኝ ሳይሆን አንድ ብር ሙላልኝ አባ ለሲጋራ ስትባል ይቀልሻል።
ከሲጋራው ይልቅ ያው ምን የታየኝ እሱ
አዎ እኔ የማልቀበለው
እንትን ለማለት የሞከረበት ወይ ነው። ሙላልኝ 1 ብር ለዳቦም ቢሆን ሙላልኝ ይቀላል።
ግን ለሲጋራ የሚባለውን ሰምቼው አላውቅም።
ሙላ ኧረ
ለዳቦ ነው የሚያጋጥመኝ ብቻ።
ለዳቦ
አሁን ክርስቲ ቅድም ወደ ሀሳብሽ ስመለስ ቆም ብሎ ማሰብ ይገባል፣ ይሄ ነገር ወዴት እያመራኝ ነው የሚለውን ነገር እስቲ ነበርና በጣም ይሄ እንደውም ቅድም ያነሳው ጥያቄ ጋር በጣም ይሄዳል። እንዴት ነው የአቻ ግፊት ተጽዕኖ ውስጥ ሆነን መንቃት የምንችለው? እዛ ተጽዕኖ ውስጥ ነኝ ብለን ራሳችንን በደንብ ማንቃት የምንችለው የሚለው ጥያቄ በጣም ነው የሚያሳስበኝ። ብዙ ጊዜ አንዳንድ ጊዜ በአቻ ግፊት ውስጥ እየሄድን ምንድን ነው የሚባለው፣ አንድ ሰው በዙሪያው ያሉት የአምስት ሰው ጥርቅም ውጤት ነው ይባላል። እና በአምስት ሰዎች ተመሳሳይ ሰዎች ዙሪያ እየሄደ ያለ ሰው ሳያውቀው ማንነቱ እየተገነባ ከዚህ በፊት የነበረውንም አስተሳሰብ ይሁን አመለካከትም ይሁን የአኗኗር ሂደት እየለወጠ ሲመጣ ላይታወቀው ይችላል። እንዴት ነው መንቃት?
አቻ ግፊት ሲሆን መጀመሪያ ላይ አለ አይደለ ከጓደኛ የሚመጣ ነገር ከሆነ እኔ ማልቀበለው ከሆነ አቻ ግፊት እንደሆነ ይገባኛል። ግን እሱን ለማስደሰት አለ አይደለ ከነዛ ሰዎች ላለመራቅ ብለሽ ትጀምሪዋለሽ እና
አዎ
አንተስ የሚያስደስት አይመስልህም?
እነዚህ ነገሮች አዎ ሲደጋገም ነገሮች ሲደጋገሙ ያው ይህ ነገር እኮ የነገሮች ድግግም ነው አንድን ሰው ወደዛ ነገር የሚያመራው።
አንዳንድ ጊዜ ሰው ለማስደሰት ብቻ ሳይሆን
መጀመሪያ ግን ይህን ነገር የምናደርገው ከነዛ ሰዎች ላለመራቅ ነው፣ ከኩዮቻችን ላለመለየት ብለን ነው ያንን ነገር የምናደርገው። ግን በዛ መሀል ምን ይመጣል? ዛሬ እንዳይደብረው ብዬ ያረኩኝ፣ ነገ እንዳይደብረው ብዬ ያረኩኝ፣ ከነገ ወዲያ፣ ከዛም በኋላ ይህ ሰው ባይኖርም ይሄን ነገር እኔ አረገዋለሁ፣ በቃ አንደኛዬን እኔ እዛ ውስጥ ገብቼበታለሁ።
ታደርገዋለህ።
እና እንዴት ነው እነዚህ ነገሮች መተው ምንችለው ካልን ጓደኛ መምረጥ ነው። ቅድም ያነሳሻት አባባል ነበረች አይደለ? የጓደኛህን ማንነት ንገረኝ፣ እኔ ያንተን ማንነት እነግርሃለሁ። ስለዚህ ጓደኛ አመራረጣችን ምን አይነት ነው? ከማን ጋር ነው የምንውለው ያለ ነው? ምን አይነት ጓደኞች ነው በአካባቢያችን መኖር ያለባቸው? እኛ ህይወት ውስጥ ያሉት ሰዎች ምን አይነት ናቸው?
አሁን ብሩኬ እየነገርከኝ ያለኸው መጀመሪያ ከአቻ ግፊቱ በፊት መፈጸም ያለባቸውን ነገሮች ነው።
አዎ
ግን አሁን አቻ ግፊት ውስጥ ከተገባ በኋላ ምን ይደረግ ነው? በቃ እንዴት ይንቃ ያ ሰው ነው?
አዎ እሱም አንድ point ነው። ግን ወደ አንቺ ከመምጣት በፊት የብሩክ አንድ ያልከው ነገር ብዙ ጊዜ እኔ የምረዳበት ወይ አለ እሱን ነገር ግን ደግሞ ትንሽ ግራ የሚያጋባኝ ነገር አለ። ለምሳሌ ጓደኛ መምረጥ የሚባለው ነገር ማለት ነው። ጓደኛ መምረጥ የሚባለው ነገር ሁልጊዜ ላያስኬድ ይችላል። ህይወት ከማን ጋር እንደሚያገናኘህ አታውቅም። ጓደኛ መምረጥ the safest እንትን እሱ ነው ብዬ አላስብም። ማለት ጥሩ ነገር ነው፣ ግን ሁልጊዜ ልታደርገው አትችልም። አሁን ለምሳሌ እስር ቤት ውስጥ የገባ ሰው ጓደኛ ሊመርጥ አይችልም። ገባችሁ? እዛ ያሉት ሰዎች ጋር ነው ለረዥም ጊዜ የሚያሳልፈው። ስለዚህ እንደዚህ አይነት ለሁል ጊዜ የሚሰራ ነገር አይመስለኝም ጓደኛ መምረጥ።
እሱ
ባለህ አጋጣሚ የምትመርጠው ነገር ነው። ግን ጓደኛ መምረጥ ከመምረጥ በፊት እሱንም እንደ አንድ option ውሰዱት፣ መጥፎ ነው እያልኩ አይደለም። ግን ጓደኛ ከመምረጥ በፊት በራስ ማንነት መጽናትን መለማመድ አለበት ብዬ አስባለሁ። አንድ ሰው ማለት ብቀርብ ለምንድን ነው ሁልጊዜ ተቀያሪ ነኝ ብዬ ማስበው? ለምንድን ነው እቀይራለሁ ብዬ ማላስበው? ገባ? ብትመርጥ ወይም አብሮህም ያለው ሰው አሁን መልካም ጓደኛዬ ነህ አይደል? መልካም ነህ በቃ ምንም እንደዚህ አይነት ነገር የለህም ብዬ ቀርቤ at some point ብትቀየር አንተ ስመርጥህ እኮ ጥሩ ነበርክ። ከዛ በኋላ ነው change ኡ የመጣው። ያኔ ለመራቅ ሊከብደው ይችላል ያ ሰው because ያ ሰው ጓደኛው ነው። ገባ? እና በዛ state ላይም እንደዚህ አይነት ነገሮች ሊፈጠሩ ስለሚችሉ depend ማድረግ ይሆናል። ጓደኛ ስትመርጥ በቃ ጥሩ ነው ብለህ እዛ ሰው ላይ depend እያደረክ ነው still። ግን ራስህን ግን ከማንም ሰው ጋር ብሆን እኔ እንደዚህ አይደለሁም፣ በቃ እንደዚህ አይነት ነገሮችን ማድረግ አልፈልግም፣ አያስደስተኝም ብለህ ካሰብክ እስካላስደሰተ ድረስ ለማያስደስትህ ነገር no ማለትን መለማመድ አለብን ብዬ አስባለሁ።
አዎ በሱ ሀሳብ እስማማለሁ። ግን እንዴት መሰለሽ እኔ ደግሞ ያሰብኩት አሁን ጓደኞችን መምረጥ የሚባል ነገር አለ። ሁላችንም ልክ ነሽ። እስር ቤት ብቻ አይደለም፣ የትም ቦታ class ውስጥም ቢሆን ስንገባ መጀመሪያ የተቀመጥንበት ቦታ ላይ ነው፣ አዲስ ተማሪ ሆነን መጀመሪያ የተቀመጥንበት ቦታ ላይ ነው ጓደኞቻችን የምናደርጋቸው። እና እዚህ ላይ ለራሱ ጓደኛ መምረጥ አይደለም፣ ግን ምንድን ነው የሚሆነው አንቺ ያልሽው ነገር ቀጣይነት የሚመጣ ይመስለኛል።
አዎ አዎ
እነዛን ሰዎች አያቸዋለሁ አብሬያቸው የተቀመጥኩት ከኔ ጋር የማይሄዱ ሰዎች ከሆኑ ግን መራቅ መቻል ይሄ ቀጣይ የሚመጣ ነገር ይመስለኛል።
እሱ አዎ።
መጀመሪያ ግን ጓደኛ መምረጥ ሲባል ጓደኛዬ ብዬ ያዝኩሽ አንቺን። ስለዚህ ጓደኛዬ ሁነሽ ግን ጸባይሽ ካልተመቸኝ ከአንቺ መራቅ መቻል አለብኝ፣ አንቺን ለማስደሰት ብዬ ሌላ ነገር ውስጥ ከምገባ።
ግን አሁን መልሳችሁታል በደንብ ከልክ ከአቻ ግፊት ከመፈጠሩ በፊት መውሰድ ያለብንን ነገሮች ነው አሁን በደንብ ያብራራችሁት። ግን እንዴት ነው እዛ ውስጥ እስከገባን በኋላ መንቃት የምንችለው? ላልነቃ ሰው እዛ ውስጥ ትክክል ነው ብሎ እየሄደበት ነው፣ ትክክለኛ መስመር አይደለም፣ ግን ለእሱ ትክክል ሆኖ ተደላድሎ እየኖረ ላለ ሰው ምንድን ነው ሊያነቃው የሚችለው? ያ ሰው ምን ማድረግ አለበት?
እኔ የማስበው ምንድን ነው፣ እንደዚህ አይነት situation ላይ ስንገባ አንደኛ ሁልጊዜ አብሮን የሚጓዝ ነገር ህሊና ነው። ቅድም ያልኩት ነገር ማለት ነው። ሁሌ ውስጣችን ምን ልክ እንደሆነ፣ ምን ለሱ እንደሚመቸው፣ ምን እንደማይመቸው ያውቃል። እና እንዳልከው አሁን ብሩኬ ቅድም ልክ ይሄ ለጓደኞቼ ለማስደሰት ነው እንደዚህ ማደርገው ምናምን የሆነ ጓደኞችን ለማስደሰት ለራስም በዛ ውስጥ ደስታውን ለምሳሌ ቅድም ባነሳው example ብንሄድ ጓደኞቹ እዛ ሲቀጡ እሱ እዚህ class ሆኖ ሲማር እነሱ እዛ ጋር fun እያሳለፉ ነው ብለህ ነው የምታስበው።
እና በቃ እሱን part ገፋፍቶ ልትሄድ ትችላለህ። ግን ይሄ ነገር ለመጀመሪያ ጊዜ ቢደረግ እንደ ሰው ሊያጋጥመን ይችላል ሁላችንም ላይ። ግን አሁን ሳሮን ያልሽው ይሄ መንቃት የሚባለው ነገር ግን እየተደጋገመ ሲመጣ ምን እያሳጣን እንደሆነ ህይወታችን ራሱ ያሳየናል። ሱስም ከሆነ ጤናችንን እያሳጣን ሲሄድ ይታየናል። ገባሽ? ማንፈልገው ቦታ ላይ እየተገኘን ከሆነ ሰላማችንን ሲያሳጣን ይታየናል። እና እንደዚህ አይነት sign ኦች በተፈጥሯችን እየታዩን በሂደት እየታዩን ሲመጡ ያኔ እነሱን sign ኦች መመልከት ለመንቃት ምክንያት ይሆናል ብዬ አስባለሁ። ስንነቃ ደግሞ ይሄ በጣም ብዙ ጊዜ በተለይ ሀበሻ ላይ በጣም ያለን ችግር ብዬ የማስበው ምንድን ነው፣ ይሉኝተኝነት አለ። የሆነ በጣም ወይ ደግሞ እኔ እንጃ ሌላ ስምም ካለው አላውቅም፣ ግን
እንዴት
ያው
እንዴት ነው የምትወው
እተዋለው?
ብዙ ሰው
አዎ
ያንን ሰው ብለን እናስባለን።
ሁሉም ሰው ነው። አዎ
የጓደኛዬ አንዳንድ ጊዜ እንትን የምንለው ነገር አለ። ሁሉንም ኃላፊነታችን ያልሆነውን ነገር ራሱ ራሳችን ላይ ትልቅ ኃላፊነት እንጭንና ከዛ በኋላ ከኛ ውጪ የዛን ሰው ህይወት መስመር ለማስያዝ ሌላ መፍትሄ ያለ እስከማይመስለን ድረስ እኛም ወደዛው መስመር ገብተን እስከ መጥፋት የምንደርስበት ጊዜያቶች አሉና አንዳንድ ጊዜ አቅሙ ከሌለን ያንን ነገር አሸንፈን ያንን ሰው መለወጥ የማንችል ከሆነ እኔ በግሌ መተውን የመሰለ መፍትሄ አለ ብዬ አላስብም።
አዎ አዎ
ምክንያቱም አስተዋለው ብሎ ገብቶ
ራሱ ይበላሻል።
ራስን መግባት አለ።
መቅረትም አለ።
እና በእነዚህ አይነት መልኩ sign ኦችን እያየን በቃ ልክ ያልሆነ ነገር በቃ by the way ከምንም ነገር በፊት የአእምሮ ሰላም ይቀድማል ብዬ አስባለሁ። ለማንም ሰው የማይመቸን ቦታ ላይ ከሆነ ለምን ይነግረናል።
ራሱ መንፈሳችን ይነግረናል።
በቃ የማይመቸን ቦታ ከሆነ መንፈሳችን ራሱ እንዳልሽው ይነግረናል፣ ውስጣችን ይነግረናል። ስለዚህ የማይመቸን ነገር ከሆነ ጓደኞቻችንም ቢሆኑ በቃ የእናንተን ነገር አልጋፋም ብሎ መሄድም እኮ ይቻላል። የእናንተን ነገር አልጋፋም፣ ግን ይሄ ነገር ሰላሜን እየሰጠኝ አይደለም፣ በቃ በግልጽ ብሎ መናገር። እንደዚህ ስትለው የማይረዳህ አይነት ከሆነ ልክ እናንተ ያላችሁትን መተው
መተው በጣም ትክክል የሆነ ሀሳብ ነው ያነሳሽው። ይሄ ከይሉኝታ ጋር በተያያዘ በተለይ አብዛኞቻችን በዛ መንገድ እናልፋለን ብዬ አስባለሁ። ትክክል ያልሆነ መንገድ ላይ እንደሆንን እያወቅን ራሱ እንዴት እተወዋለሁ፣ እንዴ ብተወው እሱ ምን ይሰማዋል እያልን ትክክል ባልሆነ መስመር ላይ ወደማይሆን መንገድ እያመራን ራሳችንን የምናገኝበት ብዙ አጋጣሚ አለ። እና ደግሞ አሁን አንዳንድ ጊዜ አቻ ግፊት ውስጥ እንገባና እንዴት ነው እምቢ ማለት የምንችለው? እኛ የማንፈልገው ነገር አሁን ቅድም ያነሳናቸው ሀሳቦች ትክክል መስሎን እኛም ተቀላቅለን እየሄድን እንዴት ነው ከዛ መንቃት የምንችለው አለን።
ነው።
አሁን ደግሞ የማንፈልገው ሀሳብ እናውቀዋለን፣ የማንፈልገውን ሀሳብ እና እንዴት ነው እምቢ ማለት የምንችለው? አሁን አንዳንድ ጊዜ እኔ በራሴ ምን ብዬ አስባለሁ መሰላችሁ? አንዳንድ ሰዎች እኛ የማንፈልግበት ቦታ ላይ ለመሄድ ግብዣ ሲሰጡን፣ ለምሳሌ ከሱሱም አንፃር ቢሆን እንደዚህ እናድርግ ሲሉን ምክንያት እንሰጣለን። ምናልባት ያንን ሰው እንዳይሰማው በሚል አንዳንድ ጊዜ እምቢ ማለት ኧረ ዞር በል እንደዚህ አይነት ነገር ያመሃል እንዴ ማለት ያ ሰው እኛን ለማጥቃት ሌላ ኃይል ይሰጠዋል ብዬ እኔ አስባለሁ። እና አይ እኔ ይቅርብኝ እኔ ያመኛል እያልን ነገሮችን ልናራዝም እንችላለን። ኧረ እኔ ቤት ይቆጡኛልም ልንል እንችላለን። ከዛ በኋላ ግን እስከ መቼ በዛ መንገድ እንዘልቀዋለን? እምቢ ብለን ያንን ሰው መስመር ካላስያዝነው ያ ሰውም መደጋገሙ አይቀርም ያንን ልክ ያልሆነ ሀሳብ ማንሳቱን። እና እንዴት እምቢ እንበል? እምቢ ስንልም እኛም በማያስጠቃ መልኩ እንዴት ትክክለኛውን ነገር እናሳውቅ?
ግን እዚህ ጋር ጥሩነቱ እንዴት ይታየኛል መሰለሽ? ምክንያቶች ጥሩ ናቸው። አብሶ ገብቶ ላለ ሰው ምክንያቶች ለራሱ ጊዜ ሊሰጥ ይገባል እና ጊዜ ሰጥቶ ከራሱ ጋር ሊመካከር ይገባዋል። እና ና በምትባይ ሰዓት ምክንያት መስጠት እንደ መጀመሪያ ጥሩ እርምጃ ነው። ምክንያት እየሰጠሽ ማለት ነይ ከሆነ ዛሬ አይ ዛሬ እንኳን አይመቸኝም፣ እንደዚህ እንደዚህ ያለብኝ፣ ዛሬ እንደዚህ፣ ዛሬ እንደዚህ።
ዛሬ አሞኛል፣ ዛሬ እንደዚህ
ሰዎች ደግሞ በተፈጥሯችን ስልቹ ነን አይደለ? ዛሬ 2 ቀን 3 ቀን 4 ቀን ልጠይቅሽ እችላለሁ። ከዛም በኋላ ግን ምክንያቶች ስትሰጪኝ አይ ባትፈልግ ነው ባትፈልግ ነው ወደሚል ነገር እመጣለሁ።
ሊሰለችው ይችላል። አዎ።
አይ የማይገባው ሰው አለ። ያ ሰው እኮ መጠየቁን አያቆምም። እምቢ እምቢ ማለት ላይ እኮ የሚደረሰው በቃ በምክንያት ያልገባው ሰው እንደውም ቢቻል ከመጀመሪያው እምቢ ብሎ ማስረገጥን የመሰለ ጥሩ አቋም የለም።
የለም።
ግን ያንን ሰው ላለመጉዳትና ያልሆነ ሀሳብ ያ ሰው ላይ ላለማስረጽ በሚለው ምክንያቶች ይሰጣሉ። ከዛ በኋላ ግን እስከ መቼ በምክንያት ይዘለቃል?
ይሄ ያው ጥሩ ሀሳብ፣ ይሄ ጥሩ ሀሳብ ነው።
እሱ
ግን እምቢ ማለት ይሉኝታ አለብን። እንደ አጠቃላይ ሰዎች እምቢ ማለትን አንችልም። እኔ ከእምቢታው ይልቅ ምክንያቶቹ ይሻሉኛል ለእኔ እንደ ግል።
እንዴት እንቻል?
እንዴት እንቻል?
መጨረሻ ላይ እንዴት እንቻል?
እኔ የማስበው እንዴት እንቻል የሚለው ነገር እኔ የማስበው መጀመሪያ በራሳችን ማንነት ማፈርም የለብንም መፍራትም የለብንም ለመናገር ብዬ አስባለሁ።
በምክንያት ካልዘለልን ወይ
ማለት አሁን ይሄ በተለይ ይሄ ፋራነት ነው የሚባለው ነገር አለ አይደለ? እንደዚህ አይነት ቦታ ላይ አትሄድም ፋራ። Actually አሁን ግን እያስተዋላችሁት ከሆነ ፋራ ነህ የሚል ሰው የለም። እየተሻሻለ ይመስለኛል እሱ ነገር። Maybe ወይ እኔ ካጋጠሙኝ ሰዎች አንጻር ይሁን አላውቅም፣ ግን ፋራ ነሽ ምናምን የሚባለው ነገር አሁን እየቀረ የመጣ ነገር ይመስለኛል። ሰውም እየነቃበት የመጣ ነገር ይመስለኛል። ግን እኛ አሁን ያለንበት stage ስለሆነ ነው እንጂ ገና ገና high school ያሉት ምናምን ደግሞ በዛ stage ውስጥ እያለፉ ሊሆን ይችላል። ፋራ የሚባሉ teenager ኦችም ሊኖሩ ይችላሉ። በዚህ ጊዜ ግን እንዴት ነው ማስበው፣ እንዳልኩት ወደ መጀመሪያ ንግግሬ በራሳችን ማንነት እና በራሳችን በማይመቸን ነገር እንዴት ነው ድርድር ሊኖረን አይገባም። በቃ ለሰው ብለን የምናደርገውን ነገር ቀስ በቀስ መለማመድ እና መቀነስ አለብን። እና እንዴት ነው እምቢ ማለት የሚቻለው ለሚባለው ነገር አሁን እንዳልኩት በቃ እየተለማመድ ነው ብዬ አስባለሁ። Generation ኑ በአጠቃላይ ፋራ ነሽ ነው የሚባለው ነገር እየተቀነሰ ይመስለኛል። እና በአጠቃላይ no ማለት እምቢ ማለት ልምምድን የሚፈልግ ነገር ነው። በአንድ ቀን ተነስተን እምቢ ማለት አንችልም።
አዎ፣ እውነት ነው።
ተፈጥሮ አይመጣም። ግን ዛሬ የሚሆነ ሰው ምን ሆነሽ ነው?
እምቢ አባባሉ ጆሮዬ ላይ እየተደጋገመብኝ ነው።
ብቻ ዛሬ የሚሆነ ሰው ተነስቶ እንደዚህ አይነት ቦታ እንሂድ እዛ እሺ by the way እሺ ራሱ በልምምድ ነው የሚመጣው። አሁን ለምሳሌ ዛሬ የተዋወቅከው አይነት ሰው ከመጣ ከዛ ለመጀመሪያ ቀን እሺ ቢጠይቅህ ድንግጥ ብለህ በቃ እሺ እንሂድ እንዴ ምናምን ብለህ ትሄዳለህ። ከዛ ነገም ዛሬ አሁንም እሺ ልለው ነው ነገር አይምሮ still ጥያቄ እየፈጠረበት እሺ የምትለው ሰውም አለ። ልክ እንደዛ ሁሉ እምቢ ማለት ራሱ የራሱን ልምምድ የራሱን ጊዜ ይጠይቃል። በተለይ ደግሞ እንዳልኩት ከማህበረሰባችን አንጻር ካደግንበትም ነገር አንጻር የሆነ እምቢ ለማለት ትንሽ ያዝ እናደርጋለን። More ይሉኝተኞች ነን እና እሱን ነገር በልምምድ ነው ማምጣት የምንችለው ብዬ አስባለሁ።
በልምምድ እምቢን ራሱ ከምክንያት ጋር አንድ ላይ ማቅረብ ጥሩ ነው። እምቢ እንደዚህ አይነት ነገር ደስ አይለኝም፣ ምክንያቱም እንደዚህ እንደዚህ፣ ድጋሚ በዚህ መንገድ አትምጣብኝ ብሎ አቋምን ራሱ መግለጽ በቃ መገላገል ነው።
አዎ ሌላ እንደዛ ስትይ ምን መጣልኝ፣ ብዙ ጊዜ ሰው አሁን ለምሳሌ ክለብ መሄድ ብዙ ነገር ይሄ ሱሶችን እንትን ማለት ምናምን እምቢ ያለ ሰው የሆነ ወይ ጨዋ ለመሆን እየሞከረ ወይ ደግሞ ቤተሰቦቹ እንደዛ ስላሉት በዛ ህግ ብቻ እየኖረ ነው የሚመስላቸው።
ከዛ በኋላ ተለማምደን።
ግን no፣ ሁልጊዜ እንደዛ ላይሆን ይችላል። ማያስደስተው ሰው ሊኖር ይችላል። በተፈጥሮ ይሄ ጩኸት ቦታ ወይ ደግሞ ይሄ ጨለም ያለ ቦታ ላይ መጨፈር የማይፈልግ ሰው ብርሃን ቤት ውስጥ መተህ እንጨፍር ብትለው ዘና ብሎ የሚጨፍር ሊኖር ይችላል። ግን ኮንሰርት እንሂድ ምናምን ሊጨንቀው ይችላል ያ ሰው እና በቃ ጨዋ ልሁን ብለሽ ነው ምናምን እሱ ንግግር ራሱ ለሁሉም ሰው አይሰራም ነው።
አዎ በነገራችን ላይ
እኔ ግን አሁን ምን ሀሳብ እየመጣልኝ ነበር መሰላችሁ? አቻ ግፊት ሲባል የድርጊቱን ነገር ብቻ እያነሳ ነው ሆነ። ከአሁን ብዙ ጊዜ የተለመደው ከድርጊት ጋር፣ ከሱስ ጋር፣ ያልሆኑ ድርጊቶችን ከመፈጸም ጋር ነው። በሀሳብ ራሱ አቻዊ ተጽዕኖ የሚያሳድርብን ነገር የለም። ለምሳሌ መልካም ያልሆኑ አስተሳሰቦችን አንድ ነገር ሲፈጠር ከዛ ጥሩ ጎኑን ወይም አዎንታዊ ጎኑን ከማውጣት ይልቅ በጣም ጨለምተኛ የሆኑ አስተሳሰቦችን ከምንውላቸው ሰዎች አንወርስም። እሱ ራሱ እኮ አንድ ራሱን የቻለ አቻ ግፊት ነው። እሱን ራሱ እንዴት ነው የምታዩት?
ልክ ናት። ቅድም መጀመሪያ ላይ በጥሩ በገለጽሽው ላይ ክርስቲ እንደዛ አሁን ይሄ መጽሐፍ ከሚያነብ ሰው ጋር ከዋልኩኝ እንደዚህ አለ አይደለ፣ እንደዚህ አይነት ሰው ጋር ከዋልኩኝ ጥሩ የመሆን እንትን አለሽ እንዳለችው ትክክል ነው። ከመጥፎ ጋር ሰው ጋር ደግሞ ከዋልሽ ያ ሰው ቅናተኛ ከሆነ ቅናተኛ ነው የምትሆኝ፣ ያ ሰው ሀሜተኛ ከሆነ ሀሜተኛ ነው የምትሆኝ። ሀሳቦች የምንላቸው እነዚህን ነገሮች ናቸው እና ከአንቺ ጋር እየዋልኩ ሀሜተኛ ሆነሽ እኔ ሀሜተኛ ማልሆንበት ምንም ምክንያት የለኝም። እና ሀሳቦች እነዚህን ነገሮችም እንዴት አድርገን ነው የምንተዋቸው? እንደዚህ አይነት ነገሮች እንዴት አድርገን ነው የምንተዋቸው?
የሆነ ነገር ራሱ ተፈጥሮ አንዳንድ ጊዜ መልካም ጎኑን አይተን ተምረንባቸው ልናልፍባቸው የሚገቡ በጣም ብዙ ሁኔታዎች ይፈጠራሉ ህይወት ላይ። ከዛ ነገር ራሱ መጥፎ መጥፎን ነገር እየነቀሱ መወያየት ራሱ በዛ ርዕስ በጣም የሰውን ልጅ የሚገድል ነገር ነው። እና አብዛኞቻችን ደግሞ በዛ መንገድ የምንሄድ ከሆነ ያም አቻ ግፊት ነው። ሳናውቀው ጨለምተኛ የሆነ አስተሳሰብ ነው የሚኖረን። ለነገሮች ምንም በጎ መንገዱን በጎ እይታው አይኖረንም። እና ከዛ ራሱ መውጣት ራሱን የቻለ ነገር ነው እንዳልከው ከሀሜትም ይሁን ይሄ ጥሩ ያልሆኑ አስተሳሰቦችን ከነገሮች ማውጣት ላይ እና ከእነዚህ ሰዎች ራሱ መራቅ እንዴት ነው?
ያውም ከሆነ ቪዲዮ ላይ የሰማሁት የሆነ አባባል ነበርና መንገድ ተከታይ ሳይሆን መንገድ ቀያሽ ሰው ሁን የሚል ነው። እና ምንድነው ይሄ አባባሉ ዋናው እንትኑ ዋናው አላማው ሁልጊዜ እንደዚህ አይነት መስመር ላይ ቅድም እንዳልሽው በሀሳብም ይሁን በምንም ይሁን ገብተን ራሳችንን ስናገኘው ቅድም ግን ጥያቄሽ ምንድን ነበር? ጠፋብኝ።
ጥያቄ እንዴት የድርጊት ብቻ ተጽዕኖ ውስጥ፣ አሉታዊ ተጽዕኖ ውስጥ ብቻ የለም የምንገባው፣ የስሜትም፣ የወሬዎችም፣ የሀሳቦችም።
እንዴት ነው መውጣት የሚቻል?
ነው። እና የሆነ ቪዲዮ ላይ ያውም የሰማሁት የሆነ ሀሳብ ነበር እና ምንድን ነው የሚለው? መንገድ ተከታይ ሳይሆን መንገድ ቀያሽ ሰው ሁን። ለምሳሌ በሀሳብ አብረን የምንውላቸው ሰዎች ምናምን compliment ከማድረግ አንጻር እንኳን ስናየው በጣም compliment የሚያደርጉ ጓደኞች ጋር አብረህ ከዋልክ አድናቂ ነው የምትሆነው። አንተ ራስህ በጣም ብዙ ነገሮችን ታደንቃለህ። ግን ቅድም እንዳልከው አንተ አሁን ቅናተኛ ሰዎች ጋር ከዋልክ ወይኔ ምንድን ነው ያደረገችው ዛሬ ደግሞ አዎ፣ እንከን ማውጣት አይነት ነገር ከሆነ አንተም እንከን አውጪ ትሆናለህ።
እንከን ማውጣት።
እና ምን ብዬ አስባለሁ፣ እንደዚህ አይነት situation ላይ ራሳችንን ስናገኘው እንዳልኩት በጣም ይህንን ቃል ደጋግሜ ሊሆን ይችላል፣ ግን ህሊና አለን ሁላችንም። እና ያ የሚለውም ሰው እኮ ደስ እያለው አይደለም የሚለው፣ because ከውስጥ ያለው ማንነታችን እሱ ነገር አይስማማውም። እና አንደኛ ውስጣችንን ማየትን መለማመድ አለብን። የትኛው situation ላይ ሆነን አጋጥሟችሁ አያውቅም? አንዳንድ ጊዜ ውስጣችሁን ሳታዳምጡ ዝም ብላችሁ ከላይ ከላይ አውርታችሁ አታውቁም? ማለት ውስጥ ምን ለማለት ያ ሰው የሚለውንም ከልብህ እየሰማ ነው አይደለም፣ ግን ዝም ብለህ ትመልስለታለህ አይነት ነገር።
የሆነ ልብሽ ሳያወራ አፍሽ ማውራት አይነት።
ቆም ብለህ ብታስበው ግን የምትመልስለት መልስ ያ ላይሆን ራሱ ይችላል። አስተዋይ የሚባል ሰው ራሱን አዳምጦ የሚያወራ ሰው ይመስለኛል። እና ስናወራ የሰዎችን ሀሳብ ብቻ ሳይሆን ውስጣችንንም እያዳመጥን ብናወራ መንገድ ቀያሾች እንሆናለን ብዬ አስባለሁ። ለምሳሌ በጣም የሆነ ሰው አንድን ሰው ሲያልፍ እየነቀፈ ብታይ ግን እኮ ብለህ ስለሱ ያንን ሰው ትተኸው ሊሆን ይችላል። Because ስለዛ ሰው መጥፎ ነገር እያነሳ ሲያወራ አንተ ጥሩን ብታነሳለት እንዴ ምን ሆና ነው አይነት ነገር ሊሆን ይችላል። ወይ ደግሞ የእሱን ሀሳብ እየተጋፋው ሊመስለው ይችላል። ግን የእሱን ነገር አስቁመህ አንተ ግን ዛሬ እንዴት ነው ፀጉር ቁርጥህ ምናምን ነገር ብትለው አንተ መሰለህ
ለእኔ ነው። እሺ፣ እኔ እኮ እሺ
እንዴት ነው የሚያምረው ብትለው አዎ እባክህ የሆነ እንትን አለ የት ነው የተቆረጥከው? ገባህ? ይቀየሳል ወሬው totally ተቀይሮ ሌላ ነገር ይሆናል።
ወሬ መለወጥ።
እና ግዴታ ሰዎችን በመሀል ላይ አስቆሞ በመምከር ላይሆን ይችላል። ምክንያቱም በዛ ውስጥ የማይስማማችሁ ሰዎች ሊሆን ይችላሉ። ያ ሰውም ደስ ላይለው ይችላል።
ምክር ራሱ እኮ ሰው ሳይጠይቅሽ ከቡጢ አይተናነስም ይባላል። ሰው
አዎ እና
ለሰጪው ቀላል ነው፣
ሳይጠይቅ
አዎ wise በሆነ way ራስህንም እያዳመጥክ ከዛ ሰዎችን ሳትመክር ግን environment ኡን መቀየር ትችላለህ ብዬ አስባለሁ።
ግን ለሰጪው ቀላል አዎ።
በጣም ልክ ነው። እኔ እንደውም አባባሉን በትክክል ልበለው እርግጠኛ አይደለሁም። በጣም የወደድኩት አባባል ነው። ብቻ ትንንሽ ሰዎች ስለ ሀሜት ያወራሉ። ትንንሽ ሰዎች ሲገናኙ፣ መካከለኛ ሰዎች ሲገናኙ ስለ ገጠመኞቻቸው ያወራሉ። ትልልቅ ሰዎች ሲገናኙ ስለ ሀሳቦች ያወራሉ፣ ስለ business idea ዎች ያወራሉ፣ ስለተለየው እይታ፣ ስለተለየው ዓለም ያወራሉ የሚል ነገር ሰምቼ በጣም ነበረ ደስ ያለኝ። እና እንዲሁም ነው ለአቻ ግፊትም ስንመጣ ትንንሽ የሆነ ወሬ፣ ትንንሽ የሆኑ ሀሳቦች ጋር ስንውል በቃ እዛው ነው የምንቀረው። ከዛ ደግሞ ትልቁ ጋር ስንመጣ ደግሞ ስለ ሀሳቦች፣ ስለተለየው ነገር፣ ስለሚደንቀው ነገር ስናወራ ደግሞ በዛው ልክ ከፍ እያልን ነው የምንመጣው። እና በጣም
ሌላ ደግሞ በጣም የሚገርም ካቴድራል ነበር የተማርነው እና 11 እና 12 እዚህ ይሻል ሳሮን የሆነ እንትን የሚሰጥ ሰው መጥቶ ነበር። የሆነ እንደ motivation ነገር ነው፣ life experience ኡን ነው የሚናገረው።
አዎ psychologist ነው።
እና ምን አለ ሰውየው፣ ከሌላም ቦታ ሰምቶት ሊሆን ይችላል። እኔ ግን ከሱ ስለሰማሁት እሱን ነው እንደ reference የምወስደው። እና ምንድን ነበር ያለው? ከ group ህ be the dumbest፣ በቃ አንተ ዝቅ ያልከው ሁን አብረሃቸው ከምትውላቸው ሰዎች፣ ምክንያቱም አንተ ላይ የሆነ ነገር እየጨመርክ ትሄዳለህ። ከ group ህ ግን አንተ አዋቂ ከሆንክ ለሰዎች ታሳውቃለህ እንጂ ራስህ ላይ ምንም ነገር አትጨምርም። እና በጣም ብዙ ጊዜ ይሄ እንዴት ነው ጓደኛ መምረጥ ምናምን የሚባለው ነገር ላይ አሁን ለምሳሌ ቅድም እንዳልነው እስር ቤትም ከሆነ ወይ ደግሞ ይሄ ምንድን ነው የሚባለው
የህይወት
class
Class ውስጥ።
አጋጣሚዎች ሲያገናኘን
ውስጥም ያጋጠመ በቃ ብቻ የሆነ አጋጣሚ ላይ ስትገባ ላትመርጥ ትችላለህ። እሱም እንደ ጓደኛ ነው። ግን ደግሞ አብረህ more ብዙ ጊዜ ልታሳልፋቸው የምትችላቸውን ሰዎች ላይ ግን እሱ ላይ መምረጥ የሚባለው ነገር more የሚሰራ ይመስለኛል። እና ለጥሩ ነገር በእንደዚህ አይነት እይታ ጥሩ ሰዎችን በዚህ መልኩ መምረጥ ይቻላል ብዬ
መብለጥ፣ እሺ
መምረጥ ይቻላል ብዬ እንዳስብ አድርጎኛል። እና ይህንን ላካፍላችሁ ብዬ ነው።
መብለጥም ያስኬዳል እኮ እውቀታችን በልጦ ማስቀረት።
ይሄ
እሺ።
በጣም ደስ ይላል። እሺ የመጨረሻ ሀሳብ ስላቻ ግፊት የምንጨምረው ካለ?
የመጨረሻ ሀሳብ ቅድም አንስተሸዋል። አሁን ፋራ መባል ነገር ቀርቷል ብለሻል እና ፋራ የሚባል ነገር ቀርቷል፣ ግን አራዳ ነው ግን አለ። አራዳ ነው እንትና አራዳ ነው ይባላል እና አራዳነት ትርጉሙ አልገባንም።
ገና መሰለኝ። አራዳ የሚባለው ሱሰኛው ነው። አራዳ የሚባለው የሆነ ነገሩ ነው። እና አራዳ የምትለዋ ትርጉም በደንብ ብትገባን፣ በደንብ ብንረዳት ብዬ አስባለሁ። አራዳነት ምንድን ነው?
እስቲ የአራዳን definition ስጠኝ።
እኔ አራዳ ምለው class የሚቀጣ ወይ ሱስ ያለበት እንደዚህ አይነት ነገሮች ያሉበት ሳይሆን አላለ በስነ ስርዓት የሚማር፣ የራሱ የሆነ ግብ ያለው፣ ትምህርቱ እንኳን ቢቀር የራስሽ የሆነ ግብ ያለሽ፣ የሆነ ቦታ ላይ ራስሽን ማየት የምትፈልጊ፣ ራስሽን መለወጥ የምትፈልጊ ነው መሆን ያለብሽ። አሁን ላይ ግን አራዳ ነው የሚባለው ትርጉም ልክ አይመስለኝም። ያው ደግሞ ሁላችንም እንደምናውቀው የቅርብ ጊዜ ታሪኩ ለራሱ HIV AIDS፣ HIV AIDS በጣም የተስፋፋው በአቻ ግፊት ምክንያት ነው። ብዙ ሰዎች የተያዙበት እና ብዙ ማይሆኑ ነገሮች የተፈጠሩበት ጉዳይ ነው። በኤችአይቪ ኤድስም ግድ ነው፣ መጠጥ ካለ ምን ካለ በአቻሽ መጨረሻ ላይ የሚመጣው መስመር ያህ ነው የሚሆነው። እና በአቻ ኩዮቻችን መገፋት ጥሩ አይደለም። የእርድናን ትርጉም በደንብ መረዳት አለብን በራሳችን። እሱ አራዳ ነው፣ እሷ አራዳ ናት የሚባለው ነገር መቀየር አለበት። የአራዳነት ትርጉም ሊገባን ይገባል ነው።
የእኔን አራዳ ደግሞ ከዚህ ከአቻ ግፊት ጋር አያይዤ ስናገረው አራዳ ማለት ለሰው ብሎ የሚያደርግ ሳይሆን አንድ ሰው የሆነ ነገር እናድርግ ሲለው እኔን ያስደስተኛል ወይ ብሎ መጀመሪያ መመዘን ያለበት ሰው በጣም ጥሩ አራዳ ነው። ምክንያቱም ለዛ ሰው ብሎ ካደረገ በኋላ መጨረሻ ላይ ሲነቃ ዋጋ መክፈሉን ሲያስብ በጣም ይጎዳል። እና ምንም አይነት ነገር ከማድረጋችን በፊት እኔን ያስደስተኛል ወይ የሚለውን ነገር ከመለስን በቃ በቂ ነው።
አሁን አንቺ ያልሽው ላይ ደግሞ ለመጨመር ያው እኔን ያስደስተኛል ብሎ ማሰብ ዋናው ነገር ነው እንዳለችው። እና በምን አይነት መልኩ ነው እሱ ደግሞ እኔ ብዙ ጊዜ የማስበው፣ አሁን ለምሳሌ ሰው ሱስ ውስጥ በራሱ መንገድ የገባ ሰው ይሻላል ብዬ አስባለሁ። በጓደኞቹ ተገፍቶ ከገባ ሰው ይልቅ በራሱ መንገድ
ተነሳስቶ ነው።
ተነሳስቶ የገባ ሰው ይሻላል። ምክንያቱም ማንም ላይ complain ማድረግ አይችልም ወደፊት። ካልሆነ ግን አይደለም ሱስን የሚያክል ትልቅ ነገር፣ አሁን more እንደዚህ የአቻ ግፊት ሲባል ሁላችንም አይምሮ ውስጥ የሚመጣው ሱስ ስለሆነ ነው ሱስ ላይ ራሱ focus እያደረግን ያለ ነው። እና even እንትን መምረጥ ሊሆን ይችላል፣ social ወይ natural ብሎ መምረጥ ራሱ ሊሆን ይችላል። የአቻ ግፊት ጓደኞቼ social ስለገቡ እኔም social ብገባ ይሻለኛል ብሎ የሚገባም ሰው አለ። ይሄ ወደፊት በጣም ትላልቅ ውሳኔዎች የሚወስኑልን ነገሮች ላይ በተለይ ቆም ብለን መጠንቀቅ አለብን። Because አሁን ያልሽው ነገር ላይ ለመጨመር የፈለኩት ዋናው ነገር ምንድን ነው? Complainer ኦች እንሆናለን። ወደፊት በጣም አማራሪ ትውልዶች ነው እየተፈጠርን የምንሄደው። ማለት በጓደኛ ምክንያት በራስሽ በራስ በሌላ ምክንያት ከሆነ ወቃሽ ትውልድ ነው እየተፈጠረ የሚሄደው።
ወቃሽ በእንትና ምክንያት ነው።
ለምሳሌ ቅድም እንዳልኩት ትምህርት ማለት እስከ 10ኛ ክፍል፣ እስከ 9ኛ ክፍል፣ በተለይ እስከ 9ኛ ክፍል ያለው የምንማረው ነገር ዝም ብሎ base ለመያዝ ነው እንጂ ከዛ በኋላ ያለው ነገር ነው ህይወትን። ትራንስክሪፕትን ቢታይ ከ9 በኋላ ነው የሚታየው ምናምን። እና social እና natural መምረጥ ማለት ከዛ በፊት ላለው ምንም አይሰራም። ከዛ በኋላ ያለውን ግን ረዥም እድሜህን የሚወስንልህ ነገር ነው እንደ field ራሱ ማለት ነው። ትዳርን ብንወስድ ጓደኞቼ ስላገቡ እኔም በቃ አንዱን ላግባ ብሎ ማግባት፣ ይሄም የወደፊት ረዥም ህይወታችንን እንትን እና
በጣም
ስለወለደች ልውለድ።
የማይለቀን ነገር ነው። የማይለቁን decision ኦች አሉ። በትምህርትም ሊሆን ይችላል፣ በሱስም ሊሆን ይችላል። ሱስ ቀስ በቀስ ጤናን ያሳጣል። እና እኔ እኮ እንደዚህ የሆንኩት እገሌ እንደዚህ ስላለኝ ነው፣ እገሌ እንደዚህ ስላለችኝ ነው ወደሚለው አይነት ወቃሽነት ይወስደናል።
ከዛ ደግሞ ያ የወቀስነው ሰው ራሱ እኮ መጨረሻ ኃላፊነቱን አይወስድም። እንዲሁ ስንከነከን መኖር ነው።
ምንም ለውጥ አያመጣም። ከዛ በኋላ እንትና ነው እንደዚህ ያለኝ እንትና እና ምንም አይነት ነገር ቢሆን ምንም አይነት ተሳስተንም እኮ የማይሆን ነገር ውስጥ ልንገባ እንችላለን። ግን የራስን ውሳኔ የመሰለ ነገር የለም። እና ሁላችንም እንደ መጠቅለያ የራሴን ሀሳብ እዚህ ጋር ሳስቀምጠው ሁላችንም ውስጣችንን በየትኛውም ቦታ ላይ ሆነን ውስጣችንን ለማዳመጥ እንሞክር። ይሄ ልምምድ የሚፈልግ ነገር ነው። በልምምድ የምናመጣው ነገር ነው። ሌላ ደግሞ የአቻ ግፊት የሚባለውን ነገር እንዴት አድርገን መቋቋም አለብን የሚለውን ነገር እንደ generation ነው አይደለም። ብዙ ጊዜ እኛ ፖድካስታችንን ስናጠቃልል ለውጡን ማምጣት የምንችለው እኛ ነን። ከዚህ በኋላ በእኛ generation ያለውን መለወጥ የምንችለው እኛ ስንለወጥ ነው ሁላችንም። እና እንደ generation ይሄ የአቻ ግፊት የሚባለውን ነገር more ወደ positive side ብንወስደው፣ more wise ብንሆን፣ because ከዚህ በኋላ እንዴት ነው ያለንን ህይወት የማይሆን ነገር ላይ ለማባከን የሆነ እድል የምንሰጥ ሰዎች እንዳንሆን እና የአቻ ግፊትን ሳይሆን የአቻ እንዴት ነው ለጥሩ ነገር ባቻ መሳሳብን ብናመጣ፣ ለስራ እድል አሁን በጣም ብዙ ጊዜ የሀገራችን ላይ ያለው ትልቁ ነገር ራሱ ስራ አጥ መሆን ነው አይደለም። ግን በጣም ብዙ creative ትውልድ እየተፈጠረ ቢመጣ ግን ስራ በጣም በዝቶ በቃ ሰው ሁለት ነገር እስከ መስራት ድረስ ራሱ ሊጓጓ ይችላል። እና ራሳችንን more creative ወደ ማድረግ፣ አቻዎቻችንን ደግሞ እንደ ሰው መልካም መሆን። ማለት አንድ ሰው ለራሱ መልካም ሲሆን አጠገቡ በጣም ብዙ ጊዜ የምለው ነገር ነው አይደል? እኔና አንቺ ራሱ ስናወራ ለብቻችን ውስጣችን እንዳለው ነው attract የምናደርጋቸው ሰዎች፣ ውስጣችን ያለበት state ነው ብዬ ነው የማስበው። ውስጥ በጣም ሰላማዊ ከሆነ ሰላማዊ ሰዎች ናቸው አጠገብ የሚሆኑት። ውስጥ በጣም ስራ ስራ የሚል ከሆነ አንተ ራስህ ሳታስበው ወደዛ ሰዎች፣ ወደ እነዛ ሰዎች ነው የምትሄደው፣ ወይ እነሱ ወደ አንተ ይመጣሉ። እንደዚህ አይነት እና በአቻ ስበት የሚመጣውን ነገር ማስተካከል የምንችለው ውስጣችንን ስናስተካክል ነው። ሁሉም ሰው ውስጡ ደግሞ አሪፍ ከሆነ አስቡት፣ አጠገቡ ያለው ሰው ራሱ የማይሆን ሀሳብ ቢኖረው ቀያሽ ይሆናል ማለት ነው፣ ቅድም እንዳልነው። እና ለመጠቅለል ያክል ይሄን ነው ያለኝ ሀሳብ። መሳሳቅ፣
ለመማርም ለመጠየቅም ዝግጁ መሆን፣ በቃ አይምሮን ከፍቶ መጓዝ።
ዝግጁ መጓዝ እና መጠበቅ ያስፈልጋል።
ወቀሳ ያልሽው ላይ የመጨረሻው የኔም ሀሳብ ወቀሳ ያልሽው ላይ እውነትሽን ነው። ማለት ትንሽ እድሜ ናት። አብሶ ደግሞ ይሄ አቻ ግፊት የሚባለው ነገር የሚመጣብን እኔ 10ዎቹ እድሜዎች ነው። ከዛም በኋላ ያለው ነገር መጸጸት ነው እንጂ ያን ያህል አይደለም። እና አዎ፣ 10ዎቹ እድሜ ነው እና እነዚህን 10ዎቹን እድሜ በጥሩ ነገር ብናልፋቸው እሷን ካለፍን በኋላ እንኳን ብዙ ይሄ አቻ ግፊት የሚባል ነገር አይኖርም
Revise ነው የምታደርገው።
ራስን ማወቅ ይመጣል።
በብዛት።
እዚህ ጋር አሁን የመጨረሻ ሀሳብ ብዬ ነበር፣ ግን መሀል ላይ ልታስገባ ታውቃለህ። አሁን ለምሳሌ የአቻ ግፊት የሚባለው ብዙ ቅድም ላቋርጥህ ነበር ያስቸው ነው። በ teenager ኦች ብቻ የሚሆን ይመስለናል፣ ግን አይደለም።
ሁሉም አቻ አለው።
ሁሉም አቻ አለው። አሁን ለምሳሌ
ግን የሚብሰው ግን እዛ ላይ ነው። አቻ ግፊት በጣም የሚብሰው አሁን ሱስ ከሆነ ሱስ ላይ በብዛት ካየሽ ራስን ስታውቂ ከ10ዎቹ ካለፍሽ በኋላ እና 10ዎቹ ውስጥ እያለሽ እንትን የምትይበት መጠን ትክክል አለ፣ ልክ አለ።
ያኔ ያለንበት ኤጅም ብዙ ነገርም ስለሚ ግን ለየእንትኑ ምንድን ነው የሚባለው?
እዛ ላይ በጣም ከፍ ይላል።
ያውም ለየኤጁ የየራሱ የሆነ የሚያስቸግረው ነገር አለ። አሁን ለምሳሌ በጣም ሰው የማያሙ፣ በጣም በቃ መልካም የሆኑ ራሳቸውን የጠበቁ ትልቅ ሴትዮ ቢኖሩ ጎረቤታቸው ሁሌ እየመጣች እያንኳኳች ኑ ማማ ቡና ጠጡ እያለች ቁጭ ብላ ስለሌላ ሰው የምታማላቸው ከሆነ እሳቸውም ይህ መቀየር እድል አላቸው። ገባ? እና በእያንዳንዱ እድሜያችን አሁን በዚህ እድሜ የሚያሳስበን እሱ ሊሆን ይችላል። እያደግን ስንመጣ ግን በየ level ኡ even በትዳር ራሱ ባልና ሁለት ጓደኛሞች ስለ ባሎቻቸው እያወሩ አሀ፣ እሷም እንደዚህ ነው ማለት ነው ባሏ ላይ የምታደርገው፣ ግን ከዚህ በኋላ ምን በወጣኝ ብዬ ነው እንደዚህ የሚሆነው ምናምን ብላ መጥፎም side ልትወስድ ትችላለች፣ ጥሩም side ልትወስድ ትችላለች። እና teenager ላይ ብቻ ያለ ነገር አይደለም ለማለት ነው።
Okay፣ እሺ። ስለዚህ በቃ እሺ።
በጣም ጥሩ ጥሩ ነጥቦች ነበሩ ሲነሱ የነበሩት እና ሀሳቡ በደንብ የሚያስቀጥል ነው። እዚህ ጋር ብቻ የሚያቆም አይደለም። እናንተም ከሰማችሁት በኋላ የሚመስላችሁን ሀሳብ comment section ኣችን ላይ በመግባት እንደዚህም እኮ አለ፣ እንደዚህም በዚህ ጉዳይ ላይ የሚነሱትን ሀሳቦች ብትልኩልን በጣም ደስ ይለናል። በዚሁ አጋጣሚ subscribe፣ like፣ share በማድረግ
ወዳጅ
እናመሰግናለን።